It included a lot of gifts. It was not fair.
The Prime Minister has a major role in
To the fall of Najib Tun Razak. And today, Najib was sent to jail for 12 years in prison.
Najib Razak, the former Malaysian Prime Minister, has lost his final bid to overturn his 12-year prison sentence. He's been sent to jail.
ዘብጥያ የወረዱት የማሌዥያ ጠቅላይ ሚኒስትርና የባለቤታቸው ቅሌት። በማሌዥያ ዘመናዊ የፖለቲካ ታሪክ ውስጥ እንደ ናጂብ ራዛክ ለ28 ዓመታት በሚኒስትርነት በማገልገል የሚስተካከላቸው የለም። ከ2009 ጀምሮ እስከ 2018 ለ9 ዓመታት የማሌዥያ ጠቅላይ ሚኒስትር ሆነው አገልግለዋል። ነጂብ ራዛክ በዓለም ታዋቂ የፖለቲካ ሰዎች ተርታ የሚመደቡ የሀገር መሪ ነበሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለማችን ካሉ የዓለም ፖለቲካም ሆነ ኢኮኖሚ ስርዓት በደንብ የገባቸው ልሂቃን አንዱና ብቸኛው ሰው ይህ የማሌዥያ ጠቅላይ ሚኒስትር ነው ሲሉ ምስክርነታቸውን ሰጥተውላቸዋል።
The Prime Minister has a major role in and a great supporter from that standpoint. So that's a very important thing to the United States.
ከዶናልድ ትራምፕና ከባራክ ኦባማ ጋር የሚያዘወትሩትን ጎልፍ እየተጫወቱ ነው በአሜሪካ አድርገዋቸው የነበሩትን ኦፊሴላዊ ጉብኝታቸውን ያጠናቀቁት። የማሌዥያው ጠቅላይ ሚኒስትር ነጂብ ራዛክ በብዙ ነገራቸው የዓለም መሪዎች አድናቆትና ሙገሳ ሲለግሷቸው የከረሙት የቀድሞው የማሌዥያ ጠቅላይ ሚኒስትር በቢሊየን የአሜሪካ ዶላሮች የሚጠጋ የመንግስት ገንዘብ ለግል ጥቅማቸው አውለዋል ተብለው ተከሰው ከነባለቤታቸው ወደ ዘብጥያ ተወርውረዋል።
Najib Razak, the former Malaysian Prime Minister convicted of money laundering linked to the 1MDB embezzlement scandal, has lost his final bid to overturn his 12-year prison sentence. He's been sent to jail.
ጠቅላይ ሚኒስትሩ ነጂብ ራዛክ በ12፣ ባለቤታቸው ሮስማ መንሱር በ10 ዓመታት ጽኑ እስራት እንዲቀጡ የአገሪቱ ከፍተኛ ፍርድ ቤት ወስኖባቸው የዘብጥያ ኑሯቸውን በቅርቡ ሀ ብለው ጀምረዋል። የደቡብ ምስራቅ ኤዥያዋ ሀገር ማሌዥያ በብዙ ቢሊዮን የሚቆጠር ሕዝብ ሁለቱን ጥንዶች ለወህኒ የዳረገ የምዝበራ ወንጀልን ሲሰማ ማመን ተቸግሮ ነበር። የማሌዥያ መንግስታዊው የጸረ ሙስና ተቋም በሁለቱ አይነኬ ጥንዶች ላይ ክስ መመስረቱን ይፋ ሲያደርግ፣ በመቀጠልም ከፍርድ ቤት የብርበራ ፍቃድ አውጥቶ መኖሪያ ቤታቸውን ፖሊስ የመፈተሹ ዜና መሰማቱን ተከትሎ እያንዳንዱ ዜጋ ጉዳዩን በቅርበት መከታተልን ስራው አደረገ ይላሉ የማሌዥያ መገናኛ ብዙሃን ባለሙያዎች።
Anda masih bersama dalam Mandat Malaysia PRU 14 untuk membawakan keputusan rasmi PRU ke-14.
የቀድሞው ተብለው ከጠቅላይ ሚኒስትርነትና ከፓርላማ አባልነታቸው የሚፈቀድላቸውን ያለመከሰስ መብታቸውን በፍርድ ቤት ተነስቶና ከስልጣናቸው የተወገዱት ነጂብ ራዛክ የቀረበባቸው ክስ በሙሉ የተቀናቃኞቻቸው የተቀነባበረ ሴራ ነው ብለው በተደጋጋሚ አስተባብለው ነበር። የማሌዥያ ፖሊስ በታሪኩ አጋጥሞት የማያውቅ በቢሊየን የአሜሪካ ዶላሮች የሚገመት ኤግዚቢት የሰበሰበበትን የብርበራ በቀድሞ የማሌዥያ ጠቅላይ ሚኒስትር መኖሪያ ቤት ማካሄዱን ይፋ አደረገ።
Saya tak pastilah sama ada, I don't want to comment sebab it happen in overseas, kita tak pasti ya.
የማሌዥያ ፖሊስ የጠቅላይ ሚኒስትሩን መኖሪያ ቤት በበረበረበት ወቅት በኤግዚቢትነት የያዘው የ116 ሚሊዮን የአሜሪካ ዶላር ዋጋ ያላቸው የ26 የተለያዩ ሀገራት የመገበያያ ገንዘብ፣ 2200 የአልማዝና የወርቅ ቀለበቶች፣ 1400 የአንገት ሐብል፣ 2100 ከወርቅና ከአልማዝ የተሰሩ የእጅ አምባር ብራስሌቶች፣ 2800 ጥንድ የአልማዝና ከወርቅና ከከበሩ ድንጋዮች የተሰሩ የጆሮ ጉትቻዎችን፣ 1400 ከአልማዝና ከወርቅ የተሰሩ የክራቫት መያዣዎች፣ ደረት ላይ የሚደረጉ ጌጣጌጦች፣ 14 የአልማዝ፣ የወርቅና የዕንቁ ፈርጦች ያለባቸው ራስ ላይ የሚደረጉ ቲያራዎችና አክሊሎች፣ 423 ስሪታቸው ውድ የሆኑ የሮሌክስ፣ የቾፓርዴና የሪቻርድ ሚሊ ውድ የእጅ ሰዓቶች፣ 234 ውድ የፀሐይ መነጽሮች፣ በ72 የዓለማችን ምርጥ የቦርሳ አምራቾች የተመረቱ 567 የእጅ ቦርሳዎች በቁጥጥር ስር መዋሉን ይፋ አደረገ።
Know that we confiscated bags containing jewelry, and the number of jewelry is rather big.
የቀድሞው የማሌዥያ ጠቅላይ ሚኒስትር ነጂብ ራዛክ ከሀገሪቱ ካዝና 4.5 ቢሊዮን በላይ የመንግስት ገንዘብ ለግል ጥቅማቸው በመዋል አንዲት የቅንጦት ጀልባ፣ የፓብሎ ፒካሶን የስዕል ሥራ፣ የተለያዩ ጌጣጌጦችን ገዝተዋል። ለእንጀራ ልጃቸውም በሆሊውድ የፊልም አምራች ኩባንያ አክሲዮን መግዛታቸውን የሚያወሱ ዘገባዎች በተከታታይ ይወጡ ጀመር።
Hollywood producer Riza Aziz is the third person in his family to face charges in the scandal.
ጠቅላይ ሚኒስትሩ የማሌዥያን ሕዝብና መንግስት ገንዘብ መመዝበራቸውን ለመጀመሪያ ጊዜ ያጋለጠችው እንግሊዛዊቷ ሪውካስት ብራውን የተባለች ጋዜጠኛ በ2015 ነበር የ investigation ሪፖርቷን ይፋ ያደረገችው። በእንግሊዛዊቷ ጋዜጠኛ ላይ የጠቅላይ ሚኒስትሩን ስም በማጥፋት ወንጀል ክስ እንዲመሰረት ለአገሪቱ አቃቤ ሕግ ጥያቄ ቀርቦለት ነበር። ጠቅላይ ሚኒስትሩ ነጅብ ራዛክ በማህበራዊ መገናኛ ብዙሃን በኩል ሆን ተብሎ መልካም ስምና ዝናቸውን ለማጠልሸት ተቀናቃኞቻቸው የከፈቱት ዘመቻ መሆኑን በመግለጽ ዘገባውን አስተባብለው ነበር።
It included a lot of gifts. It was not fair to parade and to put a value on these things. As far as I'm concerned, I was not doing anything wrong.
የማሌዥያው ስድስተኛው ጠቅላይ ሚኒስትር ነጅብ ራዛክ በወቅቱ አጠቃላይ የሀብታቸው መጠን 12 ቢሊዮን ዶላር ይገመት ነበር። በድህነት ውስጥ የሚገኙ 1 ሚሊዮን ማሌዥያውያን በወር 3000 የማሌዥያ ገንዘብ ድጎማ እንዲያገኙ፣ በገጠራማው የማሌዥያ አካባቢዎች ዘመናዊ ትምህርት ቤት የማቋቋም፣ የሕክምና መስጫ ተቋማት ለመክፈት መንግስታዊ የቢሊዮን ዶላሮች መዋለ ንዋይ የተመደበለት ሀገራዊ ፕሮጀክት ስራ አስጀምረው ነበር። ይህ ከፍተኛ ገንዘብ ነው በጠቅላይ ሚኒስትሩና በቤተሰባቸው አባላት የተመዘበረው የሚል ክስ ነው ለዓመታት ሲቀርብባቸው የነበረው። ነጂብ ራዛክ የማሌዥያ መከላከያ ሚኒስትር ሆነው እያለም ከፈረንሳይ ለአገሪቱ የባህር ኃይል ሁለት ተዋጊ ሰርጓጅ መርከቦችን፣ ፈጣን ጀልባዎችን ለመግዛት የተደረገ ስምምነትን ተከትሎ የ5 ሚሊዮን ዶላር ኮሚሽን ተከፍሏቸዋል የሚል ክስም ይቀርብባቸዋል። ጠቅላይ ሚኒስትሩ ለማሌዥያ የማህበራዊ ለውጥ ልማት እንዲውል ከተመደበው የ1 ቢሊዮን የማሌዥያ ገንዘብ ላይ 700 ሚሊዮን የአሜሪካ ዶላር መመዝበራቸውን ዎል ስትሪት ጆርናል July 2 ቀን 2015 ባወጣው ዘገባ አስነብቧል። ይህ መረጃ ይፋ ከሆነ በኋላ የማሌዥያ መንግስት ከተለያዩ ተቋማት የተውጣጡ ኤክስፐርቶችን ያካተተ አጣሪ ቡድን አዋቅሮ የማጣራት ስራ እንዲጀምር ማድረጉን የማሌዥያ መንግስት አስታወቀ። አጣሪ ቡድኑ ከወራት በኋላ ይፋ ባደረገው የመጀመሪያ ሪፖርት ጠቅላይ ሚኒስትሩ ከሳውዲ አረቢያና ከአንዳንድ የኤምሬት ገዢዎች የ620 ሚሊዮን ዶላር ገንዘብ ለመርሃ ግብሩ ድጋፍ ማድረጋቸውን አስታወቁ። የማጣራት ስራውም መቀጠሉን ይፋ አደረጉ። በጠቅላይ ሚኒስትሩ ነጂብ ራዛክ ላይ ይካሄድ የነበረው ተራ ስም ማጥፋት የሚመስል የመገናኛ ብዙሃን ዘገባ ጋብ ያለ መስሎ ወራት ተቆጠሩ። በ March 2016 ዎል ስትሪት ጆርናልና ታይም መጽሔት የማሌዥያው ጠቅላይ ሚኒስትር ነጂብ ራዛክ እንዲሁም ባለቤታቸው በቅርቡ በአውሮፓ በተለያዩ ሀገራት ባደረጓቸው ጉብኝቶች ግምታቸው 15 ሚሊዮን ዶላር የሆነ የቅንጦት ዕቃዎችና ጌጣጌጦች የመግዛታቸውን ዘገባ አስነበቡ። በመላው ዓለም በተደማጭነታቸው የታወቁ መገናኛ ብዙሃን የማሌዥያው ጠቅላይ ሚኒስትር ከፍተኛ የምዝበራ ወንጀል መፈጸማቸውን የሚያወሱ ዘገባዎችን በስፋት ዘገቡ። የማሌዥያው ጠቅላይ ሚኒስትር ነጂብ ራዛክ እሳቸውና ባለቤታቸው የሚያስፈልጋቸውን ለመግዛት በቂ የሆነ ገቢ እንዳላቸው፣ በ2011 የሳውዲ አረቢያው ልዑል ሳውድ አብዱል አዚዝ አልሳውድ 100 ሚሊዮን የአሜሪካ ዶላር ስጦታ እንደሰጧቸው ጭምር የሚገልጽ ደብዳቤ በፌስቡክ ገጻቸው ላይ ለጠፉ። ለዓመታት በተጠናከረ መልኩ በመገናኛ ብዙሃን የተከፈተባቸው ዘመቻ ቀጥሎ በ2018 ጠቅላይ ሚኒስትሩ ከጠቅላይ ሚኒስትርነታቸው ተነስተው የተመሰረተባቸውን ክስ በፍርድ ቤት እንዲከላከሉ የሀገሪቱ ከፍተኛ ፍርድ ቤት ውሳኔ አሳለፈባቸው። በማሌዥያና በደቡብ ምስራቅ ኤዥያ ሀገሮች የጎላ የፖለቲካ ስብዕና የነበራቸው የማሌዥያው ጠቅላይ ሚኒስትር በየጊዜው የሚሰነዘርባቸውን ውንጀላ በሙሉ መሰረተ ቢስ መሆናቸውን ለማሌዥያ ሕዝብና ለዓለም ማህበረሰብ አረጋግጣለሁ ብለው ጠበቆቻቸውን ቀጥረው ጉዳያቸውን በዋስትና ከውጭ ሆነው መከራከር ጀምረው ነበር። የአገሪቱ የጸረ ሙስና ኮሚሽን በቀድሞ ጠቅላይ ሚኒስትርና በተባባሪዎቻቸው ላይ በመሰረተው ክስ የጠቅላይ ሚኒስትሩን ሚስት ወይዘሮ ሮስማ መንሱርም የባለቤታቸውን ስልጣን መከታ በማድረግ ፈጽመውታል በተባለ የምዝበራ ወንጀል ሕግ ፊት እንዲቀርቡ አድርጓል። ጠቅላይ ሚኒስትር ነጂብ ራዛክን በ1987 ያገቡት ሮስማ መንሱርም ፍርድ ቤት በቀረቡበት ወቅት የቀረበባቸውን ክስ ይቃወማሉ ወይ ተብሎ ሲጠየቁ፣ እኔ የምትሉት አልገባኝም፣ ምን አላችሁና ነው የአገርና የሕዝብ ገንዘብ መዘበራችሁ የምትሉኝ? የተመሰረተብኝ ክስ አስቆኛል። እንዲህ ነው እንደ የፈጠራ ክስ የሚቀርበው? ባለቤቴ ማን እንደሆነ ታውቃላችሁ አይደል? አባቱም አንድ ወቅት የዚች ሀገር ጠቅላይ ሚኒስትር ነበሩ ለ9 ዓመታት። እሱም ጠቅላይ ሚኒስትር ሆኖ ከመስራቱ በፊት የአንድ ሰው ዕድሜ ያህል በዚች ሀገር ባሉ የሚኒስቴር መስሪያ ቤቶች ሁሉ በሚኒስትርነት አገልግሏል። በእነዚህ አያሌ ዓመታት አያሌ ቢሊዮን ዶላሮችን ማፍራት አይችልም እንዴ? ሚስቱ ናት የዘረፈችን እያላችሁ ነው። ብዙ ቢሊዮን ዶላሮችን ለጌጣጌጥ መግዣ አውላለች። ይህንን ያደረገችው ሚስቱ ናት እየተባለ ነው። እንደናንተ አባባል እኮ ማሌዥያን ሲመራ የቆየው እሱ ሳይሆን እሷ ናት ልትሉ ነው እንዴ? አረ ፍትህን መቀለጃ አታድርጉት ሲሉ ያለ እረፍት በመናገር ምላሽ ሰጡ። የቀድሞ ጠቅላይ ሚኒስትር ባለቤት ሮስማ መንሱር አንደኛዋ ልጃችን የካዛኪስታን ፕሬዝዳንት ልጅ ሚስት መሆኗን ትረሳላችሁ እንዴ ሲሉም ባለጸጋነታቸውን ለማሳየት ሞክረዋል። አብዛኛው ቦርሳ የልጄ ስጦታ ናቸው፣ የአገር መሪ ሚስት እኮ ናት ልጄ ብለዋል ሮስማ መንሱር። የቀድሞው የማሌዥያ ጠቅላይ ሚኒስትር ነጂብ ራዛክ አባታቸው ሁለተኛው የማሌዥያ ጠቅላይ ሚኒስትር ነበሩ። አጎታቸውም አራተኛው የማሌዥያ ጠቅላይ ሚኒስትር በመሆን ሰርተዋል። በአገሪቱ ፖለቲካ ውስጥ ጉልህ ሚና ከሚጫወት ቤተሰብ የተገኙት ነጂብ ራዛክ ማሌዥያን የማስተዳደርና አገሪቱን እሳቸው በቀደዱላት መንገድ መጓዝ አለባት ብለው ማመናቸው ነው ለውድቀት የዳረጋቸው። የፖለቲካ ስልጣን በገንዘብ የሚገዛ መስሎም ይታያቸው ነበር። የመንግስትን ገንዘብ እንዳሻቸው ከካዝና እያወጡ በትነዋል። ለዚህም ነው ለዚህ ውርደት የተዳረጉት የሚሉ ብዙዎቹ የፖለቲካ ተቀናቃኞቻቸው ማንም ሰው ከሕግ በላይ እንዳይደለ፣ አይነኬ እንዳልሆነ ነጂብ ራዛክ ላይ የተወሰደው እርምጃ ማስረጃ ነው ብለዋል። በእንግሊዝ ሀገር የከፍተኛ ትምህርታቸውን የተከታተሉትና ብዙዎች የሕዝብን ልብ ሰራቂው ሰውዬ የሚል ቅጽል ስም የሰጧቸው ነጂብ ራዛክ ውድ መኪናዎችን ከመንዳት ይልቅ የሞተር ብስክሌት መንዳት ያዘወትሩ ነበር። በኳላላምፑርና በሌሎች የአገሪቱ ከተሞች ለስራ ሲሄዱ በድንገት በሕዝብ የተጨናነቁ የገበያ ስፍራዎችና ሱፐርማርኬቶች በመሄድ የሚያስፈልጋቸውን ሲሸምቱ ይታያሉ። እንደቆየው የማሌዥያ ሕዝብ ወግና ስርዓት መሬት ላይ ቁጭ ብለው መመገብ እንደሚያዘወትሩ የሚነገርላቸው ቀድሞው ጠቅላይ ሚኒስትር የማህበራዊ ትስስር ዘዴዎችን በመጠቀም የራሳቸውን የፖለቲካ ስብዕና በመገንባት ስራ ላይ ተመርጠው ነበር። የህይወታቸው ዋና ግብ የማሌዥያን ሕዝብ ህይወት ማሻሻል እንደሆነ የሚያሰምሩት ነጂብ ራዛክ ፔትሮናስ የተባለው በደቡብ ምስራቅ ኤዥያ ትልቁ የነዳጅ አምራች ኩባንያ ለሀገሪቱ የሚያስገባው ከፍተኛ መጠን ያለው ገንዘብና ገቢ ለእያንዳንዱ ማሌዥያዊ እንዲደርስ አደርጋለሁ ብለው በተደጋጋሚ ቃል ገብተው ነበር። የፔትሮናስ ኩባንያ ሲቋቋምና በሀገሪቱ የነዳጅ ሀብት እየተመረተ ለገበያ መቅረብ ሲጀምር ባለድርሻ እንዲሆኑ የተወሰነላቸው ባለመብቶች የማሌዥያ አካል የሆነች ደሴት ገዢ የነበረ የሳሂላ ንጉሣዊ ቤተሰብ የሚገባውን ድርሻ ባለመስጠት ኩባንያው በዓለም አቀፍ ፍርድ ቤት እንዲከሰስ አድርገዋል። ግምታቸው 200 ሚሊዮን ዶላር የሆነ የታዋቂዎቹ የቫንጎ፣ የምኔት፣ የዋርሆል እንዲሁም የዳቪንቺ ውድ ስዕሎች የኚሁ ጠቅላይ ሚኒስትር ንብረት ሆኖ መገኘቱ ምን ያህል በድሃው የማሌዥያ ዜጋ ገንዘብ ቁማር ሲጫወቱ እንደነበር ያሳያል።
To the fall of Najib Tun Razak. And today, Najib was sent to jail for 12 years in prison.
የአንድ የገጠር ትምህርት ቤት ርዕሰ መምህር አባትና እናታቸውን መምህርት ከሆኑ ወላጆች የተገኙት የቀድሞው ጠቅላይ ሚኒስትር ባለቤት ሮስማ መንሱር ጠቅላይ ሚኒስትሩን ከማግባታቸው በፊት በነበራቸው ትዳር ሁለት ልጆችን አፍርተዋል። ሮስማ መንሱር የባድሚንተን ስፖርት አፍቃሪና በገና ጨዋታ፣ በመረብ ኳስ ተጫዋችነታቸው እንዲሁም ተማሪ እያሉ በዘፋኝነት፣ በዳንሰኝነት፣ በተውኔት ዘርፎች በመሳተፍ በትውልድ አካባቢያቸው ዝነኛ ነበሩ። በአንትሮፖሎጂ፣ በሶሲዮሎጂ የትምህርት ዘርፍ የመጀመሪያ ዲግሪ ያገኙትና ወደ አሜሪካ በማቅናት በሉዊዚያና ዩኒቨርሲቲ የማስተርስ ዲግሪያቸውን ያገኙት ባለቤታቸውን ነጂብ ራዛክን በ10 ዓመት የሚበልጡት ሮስማ መንሱር ከዚህ ውድቀት በስተጀርባ ያሉ ዋናዋ ተጠያቂ ናቸው የሚል ውንጀላ ከብዙዎች ይሰነዘርባቸዋል። የልጃቸው ባል በመሆን የቤተሰቡን ሕይወት በቅርበት የሚያውቀው ኑረዲን ሙክታር ሴትየዋ በሕይወቷ ውስጥ ጠንቋዮችን፣ አስማተኞችንና ጋኔል ጎታቾችን ቤት ድረስ በማስመጣት የእርሷና የቤተሰቧን ዕድልና ዕጣ ፈንታ ለማወቅ ብዙ መቶ ሺዎችን ያለ ስስት የምታወጣ አስገራሚ ሴት ናት። ለውበቷ እጅግ ከመጨነቋ የተነሳ ፊቷን 5 ጊዜ በዓለም በታወቁ የፕላስቲክ ቀዶ ጥገና ሐኪሞች አሰርታለች። ፀጉሯን ለማሳመርና ውበቱን ለመጠበቅ በወር 1200 የማሌዥያ ገንዘብ እንደምታወጣ፣ ለፀጉሯ እድገት እንዲረዳት ከንጹህ ማር የተመረተ ዋጋው $286 የሆነ ቅባት እንደምትጠቀም ለመገናኛ ብዙሃን በመናገር አንድ ሰሞን የአገሩ መገናኛ ብዙሃን መነጋገሪያ ሆና የነበረች ሕሊናዋ የተቃወሰ ሴት ናት ሲል በመገናኛ ብዙሃን በመቅረብ ተናግሯል። ከጠቅላይ ሚኒስትሩ ይበልጥ ከመንግስት በተመዘበረ ገንዘብ አያሌ ቅንጦት ዕቃዎችና ጌጣጌጦች በመግዛት ስማቸው በስፋት የሚነሳው ሮስማ ግምታቸው 5 ሚሊዮን የአሜሪካ ዶላር የሆኑ ጌጣጌጦችን ተቀማጭነቱ ዱባይ ከሆነ አዲ ሐሰን አልፈርዳን ጆይለሪ ከተሰኘ መደብር ገዝተው ክፍያ ባለመፈጸማቸው ኩባንያው ክስ መስርቶባቸዋል። በተመሳሳይም በግሎባል ሮያሊቲ ትሬዲንግ የጌጣጌጥ መሸጫ መደብር ለጠቅላይ ሚኒስትሩ ባለቤት በ2018 ሸጦላቸው የነበረው ግምቱ 220 ሺህ የአሜሪካ ዶላር የሚያወጣ ከአልማዝና ከወርቅ የተሰሩ ጌጣጌጦች ዋጋ እንዲከፈለው ክስ መስርቷል። ይህ ዋና መስሪያ ቤቱ ሊባኖስ የሚገኘው ኩባንያ ጌጣጌጦቹን የጠቅላይ ሚኒስትሩ ሚስት በጠየቁት መሰረት አቅርቤያለሁ ብሏል። እናም ተገቢው ክፍያ እንዳልተከፈለው ጠይቋል። ይህ ፀሐይ የሞቀው አገር ያወቀውን ግልጽ ምዝበራ የፈጸሙት ጠቅላይ ሚኒስትሩና ባለቤታቸው ሕይወታችንን የሰጠነው ለማሌዥያ ሕዝብ እድገትና ብልጽግና ነው ማለታቸውን ቀጥለውበት ነበር። እኔ ገንዘቡን ስወስድ ያየ አለ? ለእኔ ገንዘቡን ቆጥሮ የሰጠኝ ሰው አለ? ማንም የለም። ነገር ግን ፍርድ ቤቱ ጥፋተኛ ነሽ፣ አንቺ ነሽ የወሰድሽው ሲል ፍርድ ሰጥቷል። ይህንን ለፈጣሪ ፍርዱ እንዲሰጥ ተውለታለሁ። አላህ ማን ትክክል ማን ስህተት እንደሆነ ያጋልጠዋል። በፍርድ ቤቱ ባዝንም ውሳኔውን ግን አከብራለሁ ሲሉ የ70 ዓመቷ ሮስማ መንሱር ለፍርድ ቤቱ መናገራቸው በኳላላምፑር የማሌዥያ ከፍተኛ ፍርድ ቤት ችሎት ውስጥ የታደሙ በመቶዎች የሚቆጠሩ ደጋፊዎቻቸው በእንባ እንዲራጩ አድርጓቸው ነበር። የቀድሞ ጠቅላይ ሚኒስትር ነጂብ ራዛክ ስልጣናቸውን እንደለቀቁ በማህበራዊ ትስስር ገጻቸው ይህ በሕይወቴ ያዘንኩበት ቀን ነው፣ ዕድሜ ልኬን የምሻውን ሥራ ስሰራ ነበር። ከዚህ ሥራ ለቅቄያለሁ፣ ነገር ግን ለዚህ ለምወደው ሕዝብ መታገሌን እቀጥላለሁ ብለው በአሜሪካ የሙዚቃ አፍቃሪዎች ዘንድ ተወዳጅ የሀገረሰብ ሙዚቃ የሆነውን Kiss and Say Goodbye የሚለውን ዘፈን በማሌዥያ ቋንቋ ሲዘፍኑ ተቀርጸው ተከታዮቻቸው እንዲያዳምጡት በማህበራዊ ድረገጻቸው ላይ ለጥፈዋል። ወዳጆቻቸውና አንዳንድ ተፎካካሪዎቻቸው ነጂብ ራዛክ ከጠቅላይ ሚኒስትርነት ወደ ማህበራዊ ሚዲያ አንቂነት የተሸጋገሩበትን ፍጥነት አድንቀውላቸዋል። ከስልጣን ተወግደው በቁጥጥር ስር እስኪውሉ ድረስ በተለያዩ የማሌዥያ ከተሞች በመዘዋወር ብዙ መቶዎች በሚገበያዩበት ሱፐርማርኬቶች ሸቀጥ ለመሸመት ጋሪ እየነዱ በህዝብ ተከበው ፎቶ በመነሳት ይህ የሚያሳየው ህዝቡ አሁንም እኔን እንደ መሪ እንደሚያየኝ ያረጋግጣል ሲሉ በድረገጻቸው የማህበራዊ ትስስር ሚዲያዎች ላይ ለጥፈዋል። አሁን የቀድሞው የማሌዥያ ጠቅላይ ሚኒስትር ነጂብ ራዛክ የ12 ዓመት ጽኑ እስራት ተፈርዶባቸው በማሌዥያ ታላቁ ወህኒ ቤት የእስር ሕይወታቸው መግፋት እንደጀመሩ በሳምንታት ውስጥ የጤና መቃወስ አጋጥሟቸው ሆስፒታል በሕክምና ላይ ይገኛሉ። ባለቤታቸው ወይዘሮ ሮስማ መንሱርም ከታላቁ ወህኒ ቤት አጥር ጀርባ የተፈረደባቸውን የ10 ዓመታት እስራት እያጣጣሙ ቀን በመቁጠር ላይ ናቸው። ለሁለቱ ጥንዶች የማሌዥያ ንጉሥ ከእስር ይፈቱ ዘንድ ከወራት በኋላ ምህረት ያደርጉላቸዋል ተብሎ በኳላላምፑር የወሬ ሞገድ ለቃቂ ልሂቃን በስፋት የሚናፈስ ጆሮ ጠገብ ወሬም አየሩን ሞልቶታል። በእርግጥ ከእስር የሚፈቱት በሕይወት ወይንስ? ጊዜ ምላሽ ይሰጠዋል።